ቤተሰብ የዛሬ ደግሞ ይለያል። ተሰብስቦ አንድ ላይ መጥተዋል። እና አብርሽ እና ኤፍሬም እነ ጆሲ እና ቶፊቅ በድጋሚ ተገናኙ ማለት ነው። እና ባለፈው ብዙ ነገር ስባል የነበረ ከትላንትና ወዳ ብዙ ነገር ስለነሱ ሳወሩ ነበር። አብርሽ እንዴት ነው እንደዚህ ሊያደርግ ቻለ ምናምን። አብርሽ ነው በነገራችን ላይ ባለፈው እያሸነፈ ዛሬም ደግሞ ውድድር አላችሁ ማን እንደሚያሸንፍ እንግዲህ 500,000 ተሸላሚ ማን ይሆናል ብላችሁ ታስባላችሁ? ግን እና አብርሽ ያሸንፋሉ ብዬ አስባለሁ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦቼ፣ ውድ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን ብያለሁ። ውድ ቤተሰቦቼ ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። የኔ ውዶች፣ የኔ ምርጣ ምርጦች ብያችኋለሁ። ዛሬ ደግሞ ይለያል፣ የምር ይለያል፣ ይለያል፣ ይለያል። በጉጉት ማን ነው እንደኔ የጠበቀ? የምር እኔ በጉጉት ነው የምጠብቃችሁ። እንግዲህ 12 ሰዓት ይጠብቁ ማለት ነው። አሪፍ ጨዋታ ነው የዛሬ። አብርሽ ያሸንፋል ብዬ አስባለሁ። ምክንያቱም እና ኤፍሬም ያው ገና አዳዲስ ናቸው፣ ግን አብርሽ ያሸንፋል ብዬ አስባለሁ። ሩታዬና አብርሽ ያሸንፋል ብዬ አስባለሁ። እንግዲህ አንድ ላይ ማየት ነው እና በአዲስ idea መጥተዋል እና ስለዚህ መጠበቅ ነው በጉጉት ማለት ነው። እና የዛሬ አሸናፊ ማን ይሆናል? እስቲ በ comment ፈልጋለሁ። ቶፍቅ ነው ወይስ ጆስ ነው ወይስ አብርሽ ነው? አብርሽ ነው የምወጣው አንደኛ ማለት ነው። እሱ ነው ተሸላሚ ብዬ ነው የማስበው በእርግጥ ማለት ነው። እና የዛሬ ደግሞ ያበደ ነው፣ ጠብቁ በጉጉት የምር። እንግዲህ እነሱ አብርሽና ሩታ ወደፊት ነው። ሰው ግን ስለ እነሱ ብዙ ነገር ያወራል። አብርሽ እንደዚህ ያደረገ እንደዚህ ያደረገ ያለውን ነገር ላይ የልጁን ስም ስታጠፉ በጣም ይደብራል። እነሱ ይህም ዛሬ መጥቶ ተገናኝተዋል፣ ግን ቶፊቅ አጥፍተዋል። በእርግጥ ያለውን የንግግር የተናገረ እኔ እንደ እሱ እንዳወራ እንደዚህ የሚገናኙ አልመሰለኝም። የምሬ ነው የምላቸው እና አስቀይመዋል፣ እውነት ከመናገር ማለት ነው። እና እንዴት እንደዚህ ሊያደርግ ቻለ ብዬንም ራሱ አስቤ ነበር።